የአዲስ አበባ ከተማን ተወዳዳሪነት እያላቀ፣ የመንገድ ደረጃዋን ከፍ እያደረገ፣ የመዝናኛ አማራጮችን እያበዛ ያለው የኮሪደር ልማት ስራው ተጠናክሮ ቀጥሏል። ከተማዋ ካስጀመረቻቸው አምስት አቅጣጫዎች መካከልም በሶስቱ መስመሮች የተወሰኑ ተጠናቀው የከተማ ነዋሪዎችን ምቾት እያረጋገጡ ለተዝናኖትም ተመራጭ እየሆኑ መጥተዋል። ቀሪዎቹ የልማት ስራዎችን ለማጠናቀቅ የሚደረገው የአመራር ክትትልና ድጋፍ የሚታየውም የሰራተኞች ትጋት ተጠናክሯል። ከመገናኛ ሲኤምሲ የሚደርሰው የኮሪደር ልማትም ወደ ፍጻሜው ተቃርቧል። ከአዲስ ሚዲያ ኔትወርክ ጋር ቆይታ ያደረጉት የኮሪደር ልማቱን የሚያስተባብሩት በምክትል ከንቲባ ማዕረግ የአዲስ አበባ ስራና ክህሎት ቢሮ ኃላፊ አቶ ጥራቱ በየነ የኮሪደር ልማቱ ምቹ ያልነበሩ መሰረተ ልማቶችን በመቀየር የአረንጓዴ ልማት ጨምሮ ምቹ የእግረኛ መንገድ አካቶ በመጠናቀቅ ላይ ይገኛል ብለዋል።
ይሄ ኮሪደር ወደ 5.3 ኪሎ ሜትር የሚሸፍን ቦታ ነው። እንግዲህ በአጠቃላይ ይሄን ስራ ከጀመርንበት ጊዜ ጀምሮ የከፍተኛ የሆነ ጥረት በማድረግ እና የስራ እንቅስቃሴ በማድረግ በተያዘለት ጊዜና በተያዘለት እቅድ መሰረት ፕሮጀክቱ እየተጠናቀቀ ነው የሚገኘው። በሁለቱም side በግራም በቀኝም ሰፋፊ የሆኑ 5 ሜትር ስፋት ያላቸው የእግረኛ መንገዶች የ tiles የማንጠፍ ስራ ሙሉ ለሙሉ ተጠናቋል። እንደዚሁም በሁለቱም side የብስክሌት lane ኣችንን አጠናቀናል። በጣም በተሻለ ሁኔታ ከመንገዱ ቀጥሎ 2.5 ሜትር ስፋት ያለው የ green area አለ። እነዚህ ስራዎች በአሁኑ ሰዓት ሙሉ ለሙሉ ተጠናቀው የማጠናቀቂያ የለቀማ ስራዎች ላይ ነው የምንገኘው።
በዘመናዊ መልኩ መሰረተ ልማቶችን አካቶ መሰራቱን የተናገሩት አቶ ጥራቱ የተለያዩ መዝናኛ ስፍራዎች፣ የእግር ኳስ ሜዳዎችን ጨምሮ ተጠናቀዋል ብለዋል።
ለህብረተሰቡ አገልግሎት የሚውሉ የተለያዩ የፕላዛዎች፣ ፓርኮች፣ የእግር ኳስ መጫወቻ ሜዳ፣ የባስኬትቦል መጫወቻ ሜዳዎች በዚህ ፕሮጀክት ውስጥ ተካተው እነዚህም ስራዎች በአሁኑ ሰዓት ሙሉ ለሙሉ ተጠናቀዋል። እንግዲህ ኮሪደሩ ሰፊ የትራፊክ እንቅስቃሴ ያለበት በመሆኑ መኪና ማቆሚያ መንገድ ላይ በስፋት የሚታይበት፣ በዚህ ምክንያት ከፍተኛ የሆነ የትራፊክ መጨናነቅ የሚታይበት በመሆኑ በዚህ ኮሪደር ከአምስት ቦታዎች በላይ የ parking ቦታዎችን አዘጋጅተናል። ሶስቱ በአሁኑ ሰዓት የአስፋልት የማንጠፍ ስራዎች የተጀመሩበት ሁኔታ ነው ያለው። እነዚህ parking ኦች parking ብቻ አይደሉም፣ የስራ እድል የሚፈጥሩ ናቸው።
በኮሪደር ልማቱ ላይ ህብረተሰቡ እያደረገ ያለው ተሳትፎ የሚደነቅ መሆኑንም በምክትል ከንቲባ ማዕረግ የአዲስ አበባ ስራና ክህሎት ቢሮ ኃላፊ ተናግረዋል።
በዚህ ኮሪደር ላይ ሰፋፊ የሆኑ የህንፃዎች ያሉበት ነው። ህንፃዎቻቸውን ቀለም በመቀባት፣ facade light በማውጣት፣ aluminum clad በማድረግ፣ በማሳመር ኃላፊነታቸውን ህብረተሰቡ በራሱ ፈቃድ እየተወጣ ነው የሚገኘው። የሃይማኖት ተቋማት አሉ። በዚህ ኮሪደር ላይ የመንግስት ተቋማት፣ ትምህርት ቤቶች፣ ሆቴሎች በዚህ ኮሪደር ውስጥ ያሉ አጥራቸውን ህንፃዎቻቸውን ብቻ ሳይሆን ወደ ውስጥም ገባ ብለው ውስጣቸውንም ጭምር አድሰው ለዚህ ኮሪደር የራሴን ኃላፊነት አስተዋጽኦ ማድረግ አለብኝ በሚል ከፍተኛ የህዝብ ተነሳሽነት ነው ስራው እየተሰራ ያለው።
ልማቱ በሚፈለገው ጥራትና ጊዜ እየተሰራ እንደሚገኝ የገለጹት አቶ ጥራቱ እየተከናወነ ያለው የኮሪደር ልማት ለከተማዋ አዲስ የስራ ባህልን አስተዋውቋል ብለዋል።
ለህዝባችን በገባነው ቃል መሰረት 24 ሰዓት ሰባቱንም ቀን በመስራት ፕሮጀክቶቹ እንዲጠናቀቁ እያደረግን ያለ ነው። የመሰረተ ልማት ተቋማትን በአንድ ላይ በማቀናጀት በህብረት በ2ና 3 ወራት ውስጥ ከተማን መልሶ የመገንባት ልምድ ያገኘንበት ነውና ይሄ ለሁላችንም ትልቅ ትምህርት የሰጠ ነው። ኢትዮጵያውያን የመስራት ችግር እንደሌለብን፣ የአቅም ችግር እንደሌለብን፣ ከሰራን ደግሞ መለወጥ እንደምንችል በዚህ ፕሮጀክት ትልቅ ትምህርት ወስደናል። ዜጎቻችን የስራ ባህላቸው አሁን ባለበት ሁኔታ ይሄ ወደ ኢንዱስትሪው፣ ወደ ንግድ ተቋማት፣ ወደ ሁሉም ቢሰፋ ችግሮቻችንን በአጭር ጊዜ ማቃለል እንደምንችል ጭምር ያየንበት ነው።
መሰረተ ልማቶችን ጠብቆ ለመጪው ትውልድ ማስተላለፍ ይገባልን ብለዋል።
አሁን በምናየው ሁኔታ green ሳሮቻችን ላይ ሰዎች ሲራመዱባቸው፣ ሲቆሙባቸው፣ ቆሻሻ ሲጥሉ እናያለን። አንዳንዶቹም ቆመው ያልተገባ ነገር ሲያደርጉ የምናይበት ሁኔታ አለ። የኤሌክትሪክ መስመር የሚዘረጋባቸው PVC ዎች ከዘረጋም በኋላ ቆፍረው የሚወስዱ፣ የሚሰርቁ እንዳሉ አይተናል። መኪና እዚህ tiles ኡ ላይ ትላልቅ መኪኖችን አምጥተው ፓርክ የሚያደርጉ ሰዎች እናያለን። በአጠቃላይ ይህን ሀብት መንከባከብ፣ መጠበቅ ከሁሉም የሚጠበቅ ስለሆነ እንደዚህ ንጽህናውን ጠብቆ በአማረ ሁኔታ ለቀጣይ ትውልድ ሊተላለፍ በሚያስችል ሁኔታ መንከባከብ የሁሉም ኃላፊነት እንዲሆነ ይህንን መልእክት ማስተላለፍ ፈልጋለሁ።